እኔን ቶፊቅ እኔን ታስደበድብኛለሽ? ልቀቂኝ እስኪ አንቺ እኔን ታስደበድብኛለሽ?
ስነ ስርዓት አናግረን አልኩህ። በቃ
እኔን ጎረምሳ አምጥተህ ታስደበድበኛለህ?
በስነ ስርዓት አዋራኝ። ብሩ
ልቀቂኝ እባክህ።
እሺ አህመድ ይቅርታ።
ልቀቂኝ፣ ልቀቂኝ፣ እንዳታወሪኝ።
እሺ እሺ አህመድ
የፈለግከውን ጥራ፣ የፈለግከውን ጥራ አልኩህ።
ታስደበድበኛለህ? እኔ ጭራሽ ጎረም
እሺ ቆይ አባቴ አንዴ ተረጋጋ።
አንተ እንደሱ አታመናጭቃት።
ቆይ እሺ ቶፋ ልቀቀኝ። ኧረ ቆይ አህመድ በእናትህ እሺ
ሌባ ሌባ ነህ አንተ ሌባ ነህ።
እሺ ተረጋጋ።
ችግርህ ምንድን ነው?
ሰላም አለይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንደውም ሀገራችን ኢትዮጵያን አላህ ሰላም ያድርግልን እያልኩኝ ዛሬ አጠር ባለች ቪዲዮ መጥቻለሁ ማለት ነው። የዛሬው ያው የሚያስቅም የሚያስደነግጥም ነገር ነው። ያው ስለ ሶፊና ስለ ቶፊቅ ትንሽ ነገር ልላችሁ ነው ማለት ነው። ያው ዛሬ ሁላችንም እንደምታውቁት ሶፊ ቶፊቅን prank አድርገዋለች ማለት ነው። Prank በማይደረግ በሚከብድ በጣም ፈታኝ በሆነ ነገር prank አድርገዋለች። እውነት ለማውራት የቶፊቅን ትዕግስቱን ሳላደንቀው አላልፍም። ምክንያቱም ያው ሶፊ prank እንደምታደርገው አያውቅም። Prank ያደረገችው እሷም በጣም ከባድ ነው። የ3 ወር የቤት ኪራይ ክፈይ ብሎ እንደሰጣት ምናምን በፊት ተናግራለች እና prank ያደረገችው ደግሞ ብሩ እንዳልተከፈለ እንደውም እንኳን የሰጣትን ልከፍል ሌላ ከቤት አከራያቸው እንደተበደረች ነው እና እየነገረችው ያለችው። ከምር በጣም ትዕግስቱ ወደድኩለት። ምንም ያለው ነገር የለም። እሷ ጋር ወደ ውስጥ ገብቶ ማውራት ነው የፈለገው እና ከልጁ ጋር ግን ያው ትንሽ ልባከሱ ነበር የሚባለው ግን ጎበዝ ናቸው፣ አደነቅኳቸው። በተለይ ቶፊቅም ማለት ነው ትዕግስቱ በጣም ጎበዝ ነው። በጣም ታገሰ። የልጁን የሚለውን በጣም ተረድቶታል። ደግሞ ሶፊንም የሆነ ነገር ብሎ ልጁ ፊት ሰጥቼሽ የለም ወይ እንደዚህ አለ ማለቱም ከምንም በላይ ያደነቅኩት። ያው ሶፊ መጀመሪያ እንደገለጸችው የ3 ወር ቤት ኪራይ ክፈይ ብሎ እንደሰጣት እና ያንን እንዳልከፈለች እና እንደውም ሌላ እንደተበደረች ነው አርጋ የነገረችው ማለት ነው። Prank እንደሚያደርጉት እሱ አልገባውም። ነገር ግን እኔ ትዕግስቱን በጣም አድንቄዋለሁ። የቶፊቅን ትዕግስቱን ሳላደንቅለት አላልፍም። ይሄኛው ደግሞ በጣም ከምንም በላይ ችሎበታል። ያው ስራቸው ቢሆንም ያው ቤት እውነት ለማውራት የቤት ኪራይ በጣም ከባድ ነው። ወሩ እንኳን ሳታስቡት ነው የሚደርሰው እና ሸክም ነው፣ ከምንም በላይ ይደብራል። አላህ ለሁላችንም ወጥተን የምንገባበት ቤት ይወፍቀን። ከምንም በላይ የቤት ኪራይን የሚያውቀው የኖረበት የቀመሰው ነው እና ያስጠላል። እንኳን እንደ ልብ እንኳን ወጥቶ መግባት አይቻልም። እንደ ልብ ድምፅ እንደዚህ እንደ ልባችሁ መጮህ ምናምን እንደዚህ አትችሉም። እና ይህን የሚያውቀው ተከራይቶ የኖረ ነው እና ከባድ ነው። ለማንኛውም ሶፊ ተሳክቶላታል ዛሬ ማለት ነው። በደንብ ነው የተሳካላት። አልጠረጠረም። እኔ ማነው ቶፊቅን ሳይሆን ይሄን ያክል ትዕግስተኛም አይመስለኝም ነበር። ያው በመጨረሻ ግን ትንሽ ልቧ ከሱ ነበር። ያው prank እንደሆነ ተናግራለች ማለት ነው ሶፊ። ለማንኛውም የሚመቻችሁ ግን እንደዚህ ያለ prank ጥሩ ነው ብዬ አላስብም እኔ እንደራሴ። ምክንያቱም ወንዶች ናቸው፣ ሴት እንኳን ብንጣላ እንኳን ትንሽ ተመነጫጭረን ነው አይደለ? ወንድ ግን ይከብዳል። ስሜታዊ በሆኑ ሰዓት ቢጎዳዱ ከባድ ነው ብዬ አስባለሁ። Prank ጥሩ ነው አትስሩም ማለት አይቻልም፣ ግን ሁሉንም ነገር አይደለም፣ ይከብዳል። እኔ በራሴ የሆነ ሊመታቱ መስሎኝ በጣም ነበር የደነገጥኩት። እኔ ሰው ሲጣላ በጣም ነው የሚፈራው የምደነግጠው። እና prank መስራታችሁ ጥሩ ሆኖ ሳለ ግን ስሜታዊ ሆነው ቢደባደቡ ያንን ማሰብ አለባችሁ ማለት ነው። እኔ ቶፊቅ አሁን አያውቅም፣ ሁለታችሁ ተመካክረው ነው። ቶፊቅ ግን የሚያውቀው ነገር የለውም። ሁሉ ነገር እንግዳ ነው የሆነበት፣ እንደ አዲስ ነው የሆነበት። ያውም ትዕግስቱን በጣም ወደድኩለት። ልጁ በቃ ያለው ነገር እየጮኋችሁ ነው፣ ሰው እየረበሻችሁ ነው እንዴ አንዳንዴ ትመታታለህ እንዴ! በጣም ነው ትዕግስቱን የተፈታተነው ማለት ነው። ልጁ ራሱ ሳላደንቀው አላልፍም። በሚገባ ነው prank ያደረጉት፣ ተሳክቶላቸዋል። የ3 ወር ቤት ኪራይ አልከፈላችሁም፣ እኔ ነኝ አምጥቼ ያስገባኋችሁ፣ ቤተሰብ ደውሎልኝ ነው አልከፈሉም። አንተ እሱ ነው መጀመሪያው ያስገባቸው ይመስለኛል። አንተ አምጥታ ያስገባቸው ልጆች ቤት ኪራይ አልከፈሉም ብለውኛል። ተደውሎልኝ ነው የመጣሁት። እንደውም መምጣት አልፈልግም እየደበረኝ ነው የመጣሁት፣ በጣም እየከበደኝ እየደበረኝ ነው የመጣሁት ምናምን ሲለው ቶፊቅ ሶፊ ሰጥቼሽ የለም እንዴ ተከፍሎ የለም እንዴ ብሎ እሷ ጋር እንትና ለማለት በጣም ደስ ያለኝ። እንደውም ወደ ውስጥ ገብተው እንዲያወሩ ነው የፈለገው። ያው ስለተማከሩ የኛው ደግሞ እንዳይገቡ ነው ያደረገው ማለት ነው። እንደዛ ሁሉ ሲያደርገው ግን ቶፊቅ በጣም ትዕግስቱን ወደድኩለት። እኔ ትዕግስት አድርጓል። ብዙ ነገሮች ተናግሮታል። የኛው ትጮኻላችሁ፣ ሰው ትረብሻላችሁ፣ ብዙ ነገር እንደዛ እንደዛ ሲለው ትዕግስቱን በጣም ወደድኩት። ካልፈለግ እንወጣለን እንጂ ምናምን አለ ቶፊቅ ማለት ነው። እና ውድ ቤተሰቦች ይህን ይመስላል። እስኪ እናንተስ ምን ተሰማችሁ? እኔ እውነት ለማለት በጣም ይጎዳዳሉ የሚለው ነገር በጣም ነበር የጨነቀኝ። ቪዲዮውን እስከሚያልቅ ነበር የቸኮልኩት። ያኔ ከባድ ነው። አንደኛ ወንድ ልጅ ናቸው። ወንድ ልጅ ደግሞ ስሜታዊ ከሆኑ በኋላ የሚያደርጉትን አያውቁም። እና ይቅርብሽ፣ በዚህ በዚህ አይነት እንኳን ቢቀርባችሁ ጥሩ ነው ብዬ አስባለሁ። ምክንያቱም ወይ ቶፊቅ ወያኛው ቶፊቅን ቢመታው በማን ነው የሚፈረደው? እስኪ ከባድ ነው ብዬ አስባለሁኝ። ለማንኛውም ግን ተሳክቶልሻል ሶፊ፣ ዛሬ ቦርቂ ማለት ነው መረሽ ተሳክቶልሻል። ትንሽ ሊቧከሱ ነበር። ለማንኛውም ደግሞ ይሄኛው ጣልቃ መግባቱስ እና ሁላችሁም ለማንኛውም ይመቻችሁ። ዛሬ ተሳክቶልሻል ማለት ነው ሶፊዬ። እና የቤት ኪራይ እውነት ለማውራት ከፍላችሁ እንኳን ሳትከፍሉ ይቅርና የቤት ኪራይን የሚያውቀው የኖረበት ሲከፍል የኖረ እንዴት በቃ ተሳቃችሁ ነው ሁሉ ነገር። ውሃ አታፍጃጁ መባል አለ፣ በጊዜ ግቡ መባል አለ፣ አትጩ መባል አለ፣ ብዙ ነገር አለው የሰው ቤት ሲሆንና ከባድ ነው። ለማንኛውም አላህ ጥሩ ቤት አላህ ይወፍቀን ለሁላችንም፣ ወጥተን የምንገባበት እንደ ልባችን የምንቦርቅበት ቤት ኢንሻአላህ አላህ ይወፍቀን እስኪ ለሁላችንም። እና ከባድ ነው የቀመስነውን የምናውቀው እና የቤት ኪራይ ከምንም በላይ የሰው ቤት በጣም ይከብዳል። ከፍላችሁ እንኳን ትሳቀቃላችሁ። አንዳንዶች አሉ ጥሩዎች፣ በዛም ልክ ደግሞ መጥፎዎችም አሉ ማለት ነው። እኔ ለራሴ ገጥሞኝም ስለነበር ብቻ ለሁላችንም አለ የራሳችን የሆነውን መሳቀቅ የሌለበትን እንደ ልባችን ወጥተን የምንገባበትን ቤት አላህ ይወፍቀን። እና ውዶችዬ የዛሬው ቪዲዮ ይህን ይመስላል። እናንተስ ምን ተሰማችሁ? አስተያየታችሁን በ comment አሳውቁኝ። እወዳችኋለሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። እስኪ አስተያየታችሁን በ comment አሳውቁኝ ማለት ነው ውዶችዬ። የዛሬው ቪዲዮ ይህን ይመስላል። ይመቻችሁ። ሰላም ለሀገራችን ኢትዮጵያ፣ ለሕዝቦቿ፣ እኛንም በያለንበት ዓለም ዳርቻ አላህ ይጠብቀን።